ማንም የኔን ዋጋ በገንዘብ ሊተምነው አይችልም። ጥቂት ብልህ ሰዎች ካልሆኑ ደግሞ የኔን ዋጋ እየተረዳችሁት ያለ አይመስለኝም። ምናልባት በቃላት ልትገልጹት ትሞክሩ ይሆናል እንጂ ጨለማውን ሌሊት አልፋችሁ አዲስ ንጋት ሲበሰር ሰላም አውለኝ ትላላችሁ። ከጥቂት ደቂቃዎች አሊያም ሴኮንዶች በኋላ እጃችሁን ስትታጠቡ ሰላም አውለኝ፣ አማን አውለኝ ስትሉ ትማጸናላችሁ። ከመቅጽበት የጸዳ እጃችሁን ምግብ ጠቅልሎ ለመጉረስ ስትሰዱ ሰላም አውለኝ የሚለውን ተማጽኖ ትደግሙታላችሁ። ታዲያ ይህንን ልብ ብላችሁ ካያችሁ የኔ ዋጋ በገንዘብ የማይተመን፣ ይልቁንስ ከምግብ ከልብስና መጠለያ እኩል ያልተናነሰ እንዲያውም ሊበልጥ የሚችል ዋጋ ያለኝ የህልውና መሰረት ነኝ። ብዙዎች ስለ እኔ ይዘምራሉ፣ ብዙዎች ስለ እኔ ይሰብካሉ፣ ብዙዎች ስለ እኔ ያስተምራሉ። ነገር ግን ማንም ዋጋዬን ተምኖ ሊያስቀምጥ አይቻለውም። የሁሉም ነገር መሰረቱ እኔና እኔ ብቻ ነኝ። እኔ ሳልኖር ፍቅር፣ እኔ ሳልኖር ደስታ፣ እኔ ሳልኖር አብሮነት፣ እኔ ሳልኖር ቤተሰብ፣ እኔ ሳልኖር ሀገር አይታሰቡም በፍጹም። የግድግዳ ላይ ጥቅሳችሁ ሰላም በሌለበት ቤት ፍቅር ውልቅ ብሎ ይወጣል አይደል የሚለው? ለዚህ እኮ ነው የሁሉም ነገር መሰረት ነኝ የምለው። በሁለንተናዊ እንቅስቃሴያችሁ ሁሉ የማስፈልጋችሁ፣ በውስጣችሁ ተጸንሼ በውስጣችሁ የምኖር፣ በእናንተ ዘንድ መኖሬ ለሌላው ሁሉ የምበጅ የሕይወታችሁ ቁልፍ ምስጢር ሰላም እሰኛለሁ። ውልደቴ ከመልካም ሰዎች ዘንድ ነው። ደግ ከሚያስቡ መልካሙን ሁሉ ከሚያደርጉ ሰዎች ውስጥ ጠፍቼ አላውቅም። ክፉ ነገር ከተጠናወታቸው ወንጀልና ጥፋት ግብራቸው ሆኖ ክፉን ከሚከውኑ ሰዎች መካከል ግን ኖሬ አላውቅም። ወደፊትም ልኖር አልችልም። አንዳንድ ሰዎች ከሰብአዊ ፍጡር ባህሪያቸው ወጥተው በጥፋት ላይ ይዘምታሉ። ክፉን ነገር ደጋግመው ያደርጋሉ። ምናልባት በሰሩት ጥፋት ገንዘብና ነዋይ ሊያተርፉ ይችላሉ። ነገር ግን ባካበቱት ገንዘብ ባጠራቀሙት ነዋይ እኔን መግዛት አይቻላቸውም። በውስጣቸው ፈጽሞ እኔ አልኖርም። ቀን በሰሩት ጥፋት ሌሊቱን ይጨነቃሉ፣ ይቆዝማሉ። አንዳንዴ ከዚህ የህሊና ጩኸት ለማምለጥ ሲሉ አልባሌ ሱስ ውስጥ ገብተው ይደበቃሉ። በተደበቁበት የሱስ ምሽግ ውስጥ ሆነው እኔን ማጣጣም ይሞክራሉ። ነገር ግን ከመቅጽበት ከተደበቁበት የሱስ መጋረጃ ወጥተው ወደ ነበሩበት ሰላም አልባ ሕይወት ይመለሳሉ። ለዚህ ነው የኔ ዋጋ በገንዘብ ሳይሆን በሰብአዊ ባህሪ ብቻ ሊገዛ የሚችል ነው የምለው። ማንም ጥሩ ቢያደርግ በውስጡ እኔ እኖራለሁ። በሰጠ፣ በረዳ፣ ባከበረ፣ መልካሙን ሁሉ ባደረገ ሰው ህሊና ውስጥ እኔ በዛለሁ። በሚዋደዱ ሰዎች መካከልም ጸንቼ እኖራለሁ። ታዲያ የኔ ዋጋ ስንት ነው? እስኪ በሞቴ ስንት አወጣለሁ? እስኪ ከመካከላችሁ ሊገዛኝ ገበያ ወጥቶ ሸምቶኝ የተመለሰ ካለ፣ ማንኛችሁስ ናችሁ ሰላም በቃኝ ብላችሁ ልትሸጡኝ የከጀላችሁ? ማንም እኔ ያለሁ የሚለኝ የለም። ሰው የመሆን ሚስጥሩ እኔ ነኝ። ስለ እውነት የሚኖሩ ሰዎች እኔን ይሸለማሉ። ለዚህ እኮ ነው አባቶቻችሁ በእምነት ቤቶች ሆነው ስለ እኔ አብዝተው የሚጸልዩት፣ ስለ እኔ አብዝተው የሚሰብኩትና የሚያስተምሩት። የሁሉም ነገር መነሻ እኔ ሰላም ነኝ። በተለይ ደግሞ በእናንተ በኢትዮጵያውያን ዘንድ እኔ እኮ ትልቅ ቦታ አለኝ። በማኅበራዊ መስተጋብራችሁ የማትነጣጠሉ ሕዝቦች በመሆናችሁ ጠዋት ስትገናኙ ሙስሊሙ ሰላም አለይኩም፣ ክርስቲያኑ ሰላም አደርክ፣ ሰላም አደርሽ ወይ ስትባባሉ እኮ ነው የኔ መኖር በቀን ውስጥ በዝቶ የሚውለው። ማናችሁም ቀናችሁ እንዲያምር ብትሹ ለማንም የፈጣሪ ሰላምታ አትንፈጉ። አንዱ ከሌላው ጋር ባለው መልካም ግንኙነት ሰላሙ ይበዛል። በእርግጥ የእናንተ ማንነት በዚህ የሚታማና የሚኮነን አይደለም። ምናልባት ከቅርብ ጊዜ ወዲህ ዘመናዊነቱ፣ ሉላዊነቱና የውጭ ዓለም ተጽዕኖ እናንተነታችሁን፣ ባህላችሁን ነጥቆ በዝምታ ካላስተላለፋችሁ በቀር ታላላቆችን ማክበር፣ ከወገብ ጎንበስ ከአንገት ሰበር ብሎ ሰላምታን እንደማቅረብ ለአንድ ኢትዮጵያዊ ዜጋ የሚቀልም የሚያስደስትም ነገር አለ ብዬ አላስብም። ምክንያቱም ትናንት አባቶቻችሁና እናቶቻችሁ ይዘውት የመጡ ዛሬም ድረስ ቢሆን ተሸርሽሮ ተሸርሽሮ ቢቀንስም እንኳ ፈጽሞ ግን አልጠፋም። ስለዚህ አይከብዳችሁምና ቢያንስ በዚህ ላይ እናንተን ሆናችሁ ላያችሁ ሻለሁ። እኔ በእናንተ ዘንድ እንድኖር ሁላችሁም የምታደርጉት ጥረት ጉልበትና ገንዘብ የሚያስፈልገው ነው ብዬ አላምንም። ንጹሕ ሰብአዊነት ብቻ ይኖራችሁ። ዛሬ ላይ በተለያዩ ስፍራዎች የሚፈጠሩ ግጭቶችና ጸቦች ሁሉ ከሰብአዊ ባህሪ አፈንግጣችሁ ዘርና ጎሳን ቆጥራችሁ እንደ ዱር እንስሳት አጋ ስትለዩ እንጂ የሰው ልጅ ሁሉ እኩል ነው በሚለው አስተሳሰብ የተቀኛችሁ ብትሆኑ ኖሮ ይህ ባልሆነ ነበር። በእውነቱ አሁን ላይ ያለው ኢትዮጵያዊ መልካችሁ ከጥንቱ ተቀይሯል። ትናንት በመካከላችሁ የነበርኩት ሰላም ዛሬ ላይ ቅንጦት ሆኜባችኋለሁ።
እዚህም ግጭት ነው፣ እዚያም ግጭት ነው። የሆነ ቦታ ይህን ያክል ሰው ቆሰለ፣ የሆነ ቦታ ደግሞ ይህን ያክል ሰዎች ሞቱ የሚል ወሬና ዜናም የዕለት ዕለት አጀንዳችሁ ከሆነ ብዙ ቆይቷል። ዘረኝነት ተጠናውቷችኋል። ጠባብነትን የሙጥኝ ብላችኋል። ጸብና ግጭትን ግብራችሁ አድርጋችሁታል። ታዲያ እኔ እንዴት ከእናንተ ጋር እኖራለሁ? ለእኔ የሚከፈል ዋጋ ውስጣችሁ ላይ ያለ ሰዋዊ ባህሪያችሁን መኖር ነውና ዛሬም ቢሆን አልረፈደም። ሰው ሆናችሁ ተፈጥራችኋል። ሰው ሆናችሁ ብዙ ዘመናት ኖራችኋል። ዛሬ ላይ ከሰው ተራ ጎድላችኋልና ወደ ቀድሞው የሰብአዊነት ከፍታችሁ ተመለሱ። ስለ እኔ ስበኩ፣ ስለ እኔ ዘምሩ። ይህንን ስታደርጉ እኔ ከእናንተ ጋር ለመሆን እርቀት ተጉዤ መምጣት አይጠበቅብኝም። ውስጣችሁ ላይ ታገኙኛላችሁ። በዙሪያችሁ ሁሉ በዛለሁ፣ በረከቴንም ታጣጥሙታላችሁ። እኔ በበኩሌ በእናንተ እንድበዛ ምኞቴ ነው። እናንተም በእኔ ላይ ኑሩ። ሰላማችሁ ልብዛ። ስለ መልካም ነገር ስትኖሩ፣ በጎና መልካሙን ሁሉ ስታደርጉ አብሬያችሁ የምኖር ሰላም ነበርኩ። ሰላም።